አለኝ በሰማዮች። ካሁን ካሁን ወረደልኝ፣ ካሁን ካሁን ያዝኩት፣ ካሁን ካሁን ተመታ፣ ካሁን ካሁን ጨበጥኩት። ምንም ነገር የለም። 7 ዓመት ጠበቃችሁ፣ 5 ዓመት ጠበቃችሁ፣ 8 ዓመት ምንም የለም አይደል? በቃ ተበተኑ፣ ተበተኑ፣ ወደ ቤተክርስቲያኖቻችሁ ሂዱ። በቃ ከሙሉ ወንጌል የመጣችሁ ቀጥሎ ወደ ሙሉ ወንጌል፣ ከቃለ ሕይወት የመጣችሁ ሂዱ። በቃ ከአማኑኤል እዛው ተመለሱ፣ ወደ መሰረተ ክርስቶስ ሂዱ። በቃ ምንም ነገር የለም። ጠንቋዮቹ ኪሳቸውን አደልበው ግማሹ ስሙን እየገነባ ነው። ልክ እንደ ታምራት ታረቀኝ ያሉት በቃ ያን የተበላሸ ስማቸውን ለመገንባት ጥረት እያደረጉ ነው። ዘፍኔ ደግሞ ወንዝ ለወንዝ ህንፃ ለህንፃ እየሄደ በሰው እንባ፣ ላብ፣ ደም የተሰበሰበውን ገንዘብ መዝናናት ይሁን ምን ይሁን አልገባኝም። ብቻ ከዛ እየተንከረፈፈ ጳውሎስ እዚህ ጋር ጸጉሩን እየተላጨበት ምናምን እያለ ነው። እናንተ ናቸው የቀራችሁት፣ መቀነታችሁን ፈታችሁ የበተናችሁ። ስንቶቻችሁ ተሰባብራችሁ የተቀመጣችሁ፣ ስንቶቻችሁ ዘመዶቻችሁን ያጣችሁ የሞተባችሁ። እነሱ እንደሆነ ምንም ግድ የማይሰጣቸው። የእነዚህን ወንበዴዎች አዳራሽ ስታሞቁ ብቻ ክርስቶስ መጥቶ ጉዳችሁ እንዳይፈላ አሜን ወረስኩት፣ ጨበስኩት፣ ያስኩት፣ ጠረመስኩ፣ ገባው ስትሉ ኧረ በቃ አይሰለችም እንዴ? እጅ እጅ ይላል። እጭ በቃ ሰለቸ። ኧረ የእግዚአብሔር ቃል ምን ይላል? እግዚአብሔር በቃሉ ምን ተናገረ በሉና የእግዚአብሔርን ቃል ግለጡት። ኧረ ፊታችሁን ቅዱስና ክቡር ወደሆነ ወደ እግዚአብሔር አዙሩ። ለጸሎት ተንበርከኩ። እግዚአብሔርን ፊት ፈልጉ። እስኪ ድምፁን ለመስማት ትጉ። ተነሱ፣ ታጠቁ። በጾም በጸሎት ትጉ። ወደ እግዚአብሔር ቃል ፊታችሁን መልሱና የእግዚአብሔርን ቃል ግለጡ። ክቡር የሆነውን እግዚአብሔርን አምልኩ። ፊቱን ፈልጉ። መንፈሱን ተጠሙ። በተንኮል፣ በአደምተኝነት፣ በዘረኝነት፣ በጭካኔ ቲፎዞ ፍለጋ እዚህኛው group ያኛውን group ለማሸነፍ በቃ እንትና ይህ ካለ በቃ ና group አባል ነህ አበቃ። እንትናየ ከተባለ በቃ የሆነ የሆነ group ይመሰርታል። አንደኛ ዮሐንስ ወንጌል ጋር ሂዱ፣ ሁለተኛ፣ ሶስተኛ፣ አንደኛ ጴጥሮስ፣ ሁለተኛ ጴጥሮስ ሂዱ፣ ፊልሞና ጋር ሂዱ፣ ቲቶ ጋር ሂዱ፣ ጢሞቴዎስ ጋር ሂዱ። የሚያወራው በአጠቃላይ ፍቅር፣ ተዋደዱ፣ በወንድማማቾች መካከል ፍቅር ይኑር፣ ፍቅር ይኑር፣ ፍቅር። በተለይ ደግሞ የቤተክርስቲያን መሪዎች አባላቶቻችሁን ውደዷቸው፣ እርዷቸው፣ ደግፏቸው፣ ውደዷቸው፣ ተዋደዱ። የሚያወራው ይህንን ነው። እዚህ ግን እዚህ ሶፋው እስኪበሳ ድረስ ተጎልቶ ቲፎዞና group ኡን ለማብዛት፣ በሱ በኩል ያሉትን ወገኖቹን ለማብዛት፣ በዚህ በዙሪያ ያሉትን የዳኑትን ጴንጤዎች እየጠላ ና እስኪ ግባ እናስረዳኝ፣ ኦርቶዶክስ የሆንሽ ና ግባ ይላል። ኧረ እባክህ ይህም ፍቅርህ ሞልቶ ተርፎ ኦርቶዶክሶችንም ቢሆን ወንጌልን ልሰብክ የሚገባ በፍቅር ነው እንጂ እዚህ ያመነጫጨክ አይደለም። የትኛው የትኛው ቦታ ላይ ነው ና ከፈለክ ውረድ ውረድ ውረድ። እዚህ ሶፋ ላይ መሄጃ አጥቶ ነው እዚህ ተጎልቶ የሚውለው ቲክቶክ ላይ አንዱ በአንዱ እንደዚህ በቃ እንደዚህ ተነካክሶ ቢጠፋ ቢሞት እንዲህ ቢጨፈለቅ ደስታው ነው። ነክቶኝ ነው አያቸው እኔን ጎድቶኝ ነው ነው የሚለው አንዱ ላይ ችግር ሲደርስ። ቤተ ክርስቲያን ውስጥ ፍቅር የለም፣ ሐሜት፣ ጥላቻ፣ ይተቃቀፋል፣ ይተዛዘላል። ለምንድን ነው የምትተቃቀፉት? ውስጡ ሞልቶ በጥላቻ፣ በሐሜት፣ በክፋት፣ በተንኮል፣ በርኩሰት ያልተለወጠ ማንነት ያልተለወጠ ማንነት ይዞ ቤተ ክርስቲያን ውስጥ ከመግባባት አንድ ፊቱን እዛ ወጥተው ያሉት ይሻላል። ቤተ ክርስቲያን ውስጥ ፍቅር የሚባል የለ፣ መዋደድ የለ፣ አንዱ ለአንዱ ማዘን የለ፣ ርኅራኄ የለ፣ ለእግዚአብሔር ቃል መታዘዝ የለ። እግዚአብሔርን እንወዳለን ባፉ ይላል ይናገራል፣ ባፋቸው ያወራሉ። ኢየሱስ ኢየሱስ ጌታ ወይኔ ኢየሱስ ወይኔ ይላል። ውስጡ አጠገቡ ያለውን ወንድሙን እንዲነክሶ ይዞ በቂም፣ በጥላቻ፣ በስርቆት፣ በዝርፊያ የሰውን ላብ እየዘረፈ፣ እየካደ፣ እየተሳደበ፣ እየዋሸ እንደፈለገ የትም የፈለገውን ከእግዚአብሔር ቃል ተቃራኒ የሆነ ቦታ ላይ እየተርመጠመጠ እየመጣ አንዱን አንዱ እንዲህ እያናከሰ ባሉባልታ በወሬ በጥላቻ ተሞልቶ ከዛ የእግዚአብሔር ክብር ሃሌሉያ ወይኔ ተንቀጠቀጥክ፣ አንዘፈዘፈ እንደ የእግዚአብሔር ክብር መጥቶ። የእግዚአብሔር ክብር አይደለም ያንዘፈዘፈ ስሜትህ ነው። የቀደሙት አባቶችም ደከማቸው መሰለኝ ዝም፣ ቤተ ክርስቲያናትም ዝም። ወዴት እየተሄደ እንደሆነ አላውቅም። ብቻ ስራ የለም፣ ስራ ጠፋ። ኧረ ምን ችግር አለ? Prophet ነቢይ ስራ ከጠፋ ምንም ችግር የለውም። ነፃ የስራ ዘርፍ prophet ብሎ ለጥፎ መጥቶ በቃ መለቃቀም ይቻላል። እንደፈለገ እየተቀደደ እግዚአብሔር ያልተናገረውን እንደፈለገ እየለፈለፈ የእግዚአብሔርን ቃል የት እንዳለ እንኳን አያውቅም። የት እንደወደቀ አንድ ነገር አንድ ቃል ጠቅሶ ማብራራትና ማስተማር የማይችል፣ የስድብ የእርግማን መዓት የተሞላ፣ በውስጥ በኩል የሚዘገንን፣ ለጆሮ አይደለም አሕዛብ ሜዳ ላይ እንኳን ያደገ ልጅ እንኳን የማይናገረውን ስድብ ብልግና እየጻፈ እዚህ ጋር prophet ብሎ ቁጭ ብሎ ተጎልቶ ሲተነብይ ይውላል፣ ሲጠነቁል እንደፈለገ ቤተ ክርስቲያን እዛ አዳራሽ፣ እዛ አዳራሽ፣ እዛ አዳራሽ፣ እዛ አዳራሽ። ቤተ ክርስቲያናት ቤተ ክርስቲያን የተባሉ የጥንቶቹ branch ነበር ሊኖራቸው የሚገባው። Branch መሰረተ ክርስቶስ branch፣ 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 branch በየቦታው፣ አማኑኤል branch፣ branch፣ branch እንጂ በየሱቁ በየስማቸው ሱቅ ሲከፈት ዝም። እግዚአብሔር አምላክ እንደው አዲስ የሆነ ተአምር አድርጎ ይህንን ሱቅ በየጥጋጥ እየተዘጋ የሚያዘጋ አዲስ ሕግ እንዲመጣ ነው ጸሎቴ። ከጠንቋዮች ቤት አዳራሽ ውጡና ወደ ቤተ ክርስቲያናችሁ ተመለሱ። እነሱ እንደሆነ ግማሾቹ ስማቸውን ይሄ ባለፈው የተበላሸ ስማቸውን በመገንባት ላይ ናቸው ግማሾቹ። እንደነ ዘፍኔ አይነቶቹ ደግሞ በሰው እንባ ላብና ደም በተሰበሰበ ገንዘብ ይኸው ወንዝ ለወንዝ፣ ባህር ለባህር፣ ህንፃ ለህንፃ እየተንከረፈፈ ጳውሎስ እንዲህ አድርጎ፣ ጳውሎስ እዚህ ጋር ፀጉሩን ተላጭቶ ይላል። ጳውሎስ እኮ ለወንጌል ተሰቃይቶ እኮ ነው። ለወንጌል ከፍ ዝቅ ብሎ እኮ ነው። አንተ የሰው ደምና ላብ በሰበሰብከው ገንዘብ ወንዝ ለወንዝ እየተዝናና ጳውሎስ እዚህ ጋር እንዲህ አድርጎ ብለህ ተርክ። ኖሮት ነው የኖረው። ኖሮት እኮ ነው የሄደው ጳውሎስ። እንዳንተ የድሆችን አስለቅሶ አይደለም። እንዳንተ ድሆችን አድምቶ አይደለም፣ አቁስሎ አይደለም፣ ሰባብሮ አይደለም። ስንቶቹን አስናቁ የምትባል ሴትዮ አፏን ዝም ብላ ትከፍታለች። ስትፈልግ ታፋታለች፣ ስትፈልግ ታጋባለች፣ ስትፈልግ አንዱን ከአንዱ ታገናኛለች፣ ስትፈልግ ታለያያለች፣ እንደፈለገች። በእሷ ምክንያት መሳቂያ መሳለቂያ፣ ራሷን የለቀቀች ምንም የማይመስላት። እናንተ ባትኖሩ ኖሮ በምን እንስቅ ነበር? እናንተ ባትኖሩ ኖሮ በምን እንዝናና ነበር? በዚህ ኑሮ ውድነት እየተባለ ምንም የማይመስላት እነደረሰ እነሱ ጋር አሁን ሰው ተሰብስቦ አሜን ሲል ይውላል ይውላል። እነምትስኖት ጋር በፊት የአንድ ጴንጤ ስም ሲጠራ ወይ እሱ እኮ አይሳደብም፣ እሱ እኮ እንደዚህ ነው፣ መልካም ነው፣ እንደዚህ ቢያደርግ ቢያንስ ቢሰደብ ጴንጤ ተብሎ ብቻ ነበር የሚሰደብ። አሁንስ ተንኮል፣ ምቀኝነት፣ አርሱ አንዱ በአንዱ ጥላቻ፣ በእግዚአብሔር ስም መነገድ፣ መሸቀጥ፣ በኢየሱስ ክርስቶስ ስም እንደፈለገ መፋነን ቤተ ክርስቲያን ውስጥ፣ እንደፈለገ መግማማት ቤተ ክርስቲያን ውስጥ፣ የእግዚአብሔር ቃል ምን አለ ምን አላለ ማስመሰል፣ የውሸት ኢየሱስ ኢየሱስ ጌታ ጌታ ሃሌሉያ በቃ አለቀ። ውስጡ ባዶ ፍቅር የሌለው ጨካኝ አውሬ፣ ወንድሙ እዚህ ጋር እንዲህ ቢረገጥ ቢሞት ግድ የማይሰጠው፣ ኢየሱስ የልቤ ወይኔ ወይኔ ኢየሱስን ወንድሙ ሲሞት ወንድሙ ሲሰቃይ ዞር ብሎ የማያይ፣ በጥላቻ የተሞላ፣ በተንኮል የተሞላ፣ በእርግማን የተሞላ እንደዚህ አይነት ነው ቤተክርስቲያን እያፈራች ያለችው። አንዱ ለአንዱ እንደዚህ የሚነካከስ። የሐሰተኛ ነቢያት ተደጋጋሚና አሰልቺ ቃላቶቻቸው ከፍታ ላይ ነኝ፣ ቀንተውብኝ ነው። ፈራጅ ማን አደረገ? ፈረድክ። ከፍታዬ ላይ ነኝ፣ ንስር ዶሮ ታየኝ ታየኝ፣ ጠርምሰህ ትሄዳለህ። ወጣ ሄድክ።
መዝሙር ኮንሰርቱ ላይ ተገኝተዋል ወይ? ከተገኙት እንዴት አዩት? ካልተገኙት በቲቪም እንዴት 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 እንዳዩት የተወሰነ ይንገሩኝና ወደ ትልቁ ጉዳይ እንገባለን።
በእርግጥ እኔ መዝሙር ኮንሰርቱ ላይ አልተገኘሁም። ያልተገኘሁት በደንብም አልሰማሁም። በአጋጣሚ አገልግሎትም ወጣ ብዬ ስለነበረ አልሰማሁም፣ አልተገኘሁም። ብኖርም መሄድ አይመስለኝም። እንደሱ አይነት ፕሮግራሞች ብዙ ጊዜ አልሳተፍም እኔ። አንድ ጊዜም በጋሻውም አድርጎ ነበረ። ብዙ ሰዎች እኔን አስተያየት ፈልገው እና የተለያዩ ሚዲያዎች ጠይቀውኝ ነበረ። አስተያየት መስጠት አልፈለግኩም በወቅቱ። ያኔም ፓስተር ጻዲቁ ተገኝተው ስለነበረ የውስጥ ግጭቶችም እንዳይነሳ፣ አሁን ለምሳሌ አንዱ የደገፈውን አንዱ ሲቃወም ጥሩ ስለማይመጣ ዝምታን ነበር የመረጥኩት። ያኔም አስተያየትም መስጠት አልፈለግኩም። ግን ትክክል ያልሆኑ ብዙ ነገሮች ታያለህ። አሁን ለምሳሌ እነዚህ ወንድሞቻችን ወደ ወንጌል አማኙ ወይም ደግሞ በሰፊው በዓለም አቀፍ ስሙ ወደ ፕሮቴስታንቱ መጥተዋል። ሲመጡ ቁጭ ብሎም የተማሩ አይመስለኝም።
ምናልባት እኔ ከስነ ልቦና ችግር ጋር ይያያዛል ብዬ ነው የማስበው። ፓስተር ጻዲቁንም እኮ አሁን ፓስተር ጻዲቁ ሂዶ አብሮ የቆመው ከትዝታው ሳሙኤል ጋራ ሰድቦታል። መጀመሪያ ሲሰድበው እንዳውም ፓስተር ጻዲቁ አይደለም መልስ የመለሰው፣ እኔ ነኝ መልስ የመለስኩት። የተሳደበበት ምክንያት ደግሞ ምን ነበረ? የጥምቀት በዓል በዩኒስኮ እንደ እንትን ተመዝግቦ ምንድን ነው የሚባለው?
ከማይዳሰስ ቅርስ።
የማይዳሰስ ቅርስ ሆኖ ኦርቶዶክስ ስታስመዘግብ ለዚህ በዓል ኑና ተገኙልን፣ ደስታዬን ተካፈሉ ብላ ጠራች ሁሉንም ሃይማኖት ተቋም ከእስልምናውም ከፕሮቴስታንቱ። ፓስተር ጻዲቁ የወንጌላውያን አብያተ ክርስቲያናት ፕሬዚደንት ስለሆኑ እዛ ጋር ሂዶ ተገኙ። ፓስተር ጻዲቁ እንዴት እዛ ይገኛል? ወጣ ወጣና እንደ ሸምበቆ ተንከባለለ፣ እንደ ሙቀጫ ሆነ። ጻዲቁ አብዶ እንደ ስሙ አብዶ ነው ወይ ብሎ ተናገረ ትዝታው ሳሙኤል። እና ፓስተር ጻዲቁ ምንም አላሉ። እኔ አይገባም፣ እኚህ የሃይማኖቱ figure ናቸው፣ ሃይማኖቱን የሚወክሉ ናቸው ፓስተር ጻዲቁ። ስለዚህ ፓስተር ጻዲቁን በዚህ ልክ የዚህ ሃይማኖት አካል ከሆነ ሰውዬ መሳደብ የለበትም። ሌላው እጅ ያለው ማጥላላት የለብንም። እኛ ያደረግነው ብቻ ነው ልክ፣ እኛ ያማሰልነው ወጥ ነው የሚጣፍጠው፣ እኛ ያልነው ነው አይባልም። እና በዚህ ልክ መሳደብም ትክክል አይደለም። ፓስተር ጻዲቁንም ማዋረድ አግባብ አይደለም። ትዝታው ሳሙኤል ደግሞ ፕሮቴስታንት ትናንት መጥቶ የፕሮቴስታንት አለቃ ሆኖ ኃላፊ ሆኖ እንዴት ይገኛል? መገኘቱ ልክ አይደለም፣ እኛንን የምናውቅላችሁ ሊል አይገባም። ለምን እንደሄዱ አያውቅም። የጠየቀም ነገር የለም። ይሄ ትክክል አይደለም ብዬ ተናገርኩ። ወጥቶ በሚዲያ እንደገና ሙልጭ አድርጎ ሰደበኝ። ያው ጸጋው ስለሆነ ተስጦ ስለሆነ መሳደብ እኔ ምንም አላልኩም። ያው እንግዲህ ሰው ያለውን ነው የሚሰጠው። እሱ ውስጥ ያለ እሱ ስለሆነ ነው። አንዷ bishop ቀደም ስትል ወንድ የነበረችና transgender ያደረገች እና ጾታዋን የቀየረች ናት። አንዷ bishop እዚህ ሀገር መጣለች ተጠርታ ማለት ነው። እሷ የቀየረች ወንድ የነበረች ጾታዋን ቀይራ እንትን ያለች ናት።
ለምሳሌ የሴት ፓስተር፣ የሴት መጋቢ አያለሁ ብዙ ጊዜ በሃይማኖት አይን ልጠይቅዎት ብዬ ትክክል አይደለም እያሉኝ ነው።
አሉ እንደዚህ የሴት ፓስተር፣ የሴት ቄሶች፣ በውጭው ዓለም ደግሞ bishop ባል ይሄ አሁን እንደ bishop ማለት ጳጳስ አቡን እንደማለት ነው። እንደሱ ሁሉ የሆኑ ሴቶች አሉ። ይሄ አሁን መጽሐፍ ቅዱሱ እንደተጻፈ እንደወረደ ስታነበው አይልም። አንድምታ እየተሰጠው አንድም እንዲህ አንድም እንደዛ እየተባለ ትርጉም ተሰጠው። ከዛ መጥቶ ቢሆኑ ምንም ተቃውሞ የለንም እኛ፣ ምንም ለእኔ የሚያጎልብኝ ነገር የለም። ግን አንዱን የተፈጥሮ ስርዓት የመጽሐፍ ቅዱስ ስርዓት በምትንድበት ጊዜ ሌላውን እየናደ ነው የሚመጣው። አሁን ምን ሆነ? ሁሉም ተሰጠ። ፓስተርም ተደረጉ፣ ቄስ በቅስና የሚያምኑ ቤተክርስቲያን እንደ መካነ ኢየሱስ አይነት ቄስ አደረጋቸው። በውጭ ሀገር ሉተራን ይባላሉ። አይ ቅስናውም አይበቃም፣ ከወንድ በምን ያንሳሉ? Bishop ያላቸው አሉ የሉተራን ቸርቾች እና bishop መሆን አለባቸው አሉ። ሆኑ። አይ ሴት መሆኗ ብቻ በቂ አይደለም አሉ። ደግሞ አሜሪካን ሀገር American Lutheran Church፣ Evangelical Lutheran Church of America የሚባል እሱ ብቻ በቂ አይደለም። ሴት ብቻ ቤተክርስቲያን ውስጥ ያለው እነዚህ ምንድን ነው የሚባለው? ይሄ ጾታቸውን የቀየሩም አሉ።
Trans
ጾታቸውን የቀየሩም አሉ። ሁለት ጾታ ይዘውም የተወለዱም አሉ። በተፈጥሮ ያጋጠማቸው አሉ። በፍላጎት ደግሞ ያን የሚያደርጉም አሉ። ባልና ሚስት ወንድ ለወንድ ተጋብቶም ያለ አለ። እሱ መብት መፈቀድ አለበት ብሎ ተፈቀደላቸው። የአሜሪካን መንግስት ሲያውጅ ሲፈቅድ እነሱም አብሮ ቸርቿ ደግሞ አይ መንግስት ከፈቀደ እንፈቅዳለን አሉ። ተፈቀደላቸው። እሱ church ውስጥ ምን እንዲያደርጉ? እንዲጋቡ፣ ወንድ ለወንድ እንዲጋባ፣ ሴት ለሴት እንዲጋባ። ይሄም አይ የሴት መብት ብቻ የሚፈቀዳል። ሴቶች መብታችን ከተፈቀደ ከወንድ ጋር መኖር ካልቻለን ከሴቶችስ ጋር መኖር አለብን ብሎ ደግሞ ያንን እንደ መብት ተከራከሩ። እሺ ይፈቀድላቸው ተባለ፣ ተፈቀደ ማለት ነው። አሁን ያ ሁሉ ተፈቅዶላቸው ደግሞ አይ እኛስ bishop መሆን አንችልም ወይ? ሴት ለሴት የተጋባ ወንድ ለወንድ የተጋባ ነው፣ ያ መብት ካለን bishop መሆን እንችላለን ብሎ ደግሞ bishop ሆኑ ማለት ነው። አቡን ሆኑ። ሚስት ማለት በፕሮቴስታንት እንደ ኦርቶዶክስ አይደለም። ያገባ አቡን መሆን ይችላል።
አቡን ሆኑ ማለት ነው። ባሏ ሴት የሆነች፣ አሁን ለምሳሌ አንዷ bishop ቀደም ስትል ወንድ የነበረች እና transgender ያደረገች እና ጾታዋን የቀየረች ናት። አንዷ bishop እዚህም ሀገር መጣለች ተጠርታ ማለት ነው። እሷ የቀየረች፣ ወንድ የነበረች ጾታዋን ቀይራ እንትን ያለች ናት፣ bishop ሆናለች። ስለዚህ ምን አደረገች? እዛ ላይ ስትሆን ጾታቸውን መቀየር ለሚፈልጉት የቤተ ክርስቲያን የአስራት ገንዘብ ሊሰጣቸው ይገባል። ገንዘብ ያጣና መቀየር ከፈለገ ቤተ ክርስቲያን ልትሰጥ ይገባል። የአስራት ገንዘብ የእግዚአብሔርን ስራ እንዲሰራ፣ ወንጌል እንዲሰራ አይደል? አሁን ጾታ መቀየሪያ ትሰጣለች እሷ። እዚህ ሀገርም አሁን ወሬው በየሚዲያ በየምናምኑ እየተስፋፋ ነው። አንዳንድ ቤተ እምነቶች ጋር በተያያዘ ያንን የሚከራከሩ ሰዎች አሉ። ስሙን ራሱ ምንድን ነው የሚባለው? ግብረ ሰዶም እንዳትሉ human sexuality በሉ ብሎ ስሙን ቀይረው እዚህ ላይ እነሱን propose ተደርገዋል። አሁን ልክ እነዛ አይነት ሰዎች የአፍሪካ economical coordinator እንዲሆኑ።
እኔ በበኩሌ መጫን ያስጠላኝ customer ቢኖር ጴንጤ የሚባል customer። ኧረ ተው፣ አንዳንዱ ጴንጤዎች ትክክለኛ ጴንጤዎችን አታሰድቡ። ኧረ በመድኃኒዓለም፣ አሁን የጫንኩት customer ገና እንደገባ በጌታ ነሽ አለ። ዝም አልኩ እኔ። በጌታ ነኝ ስል አይ በእመቤቴ ነኝ አልኩት። አናዶኝ ማለት ነው። ከዛ ኦርቶዶክስ ነሽ ማለት ነው፣ ጌታ ይወድሻል አለ። አውቃለሁ እንደሚወደኝ፣ እንኳን እኔ እንደሚወደኝ አንተ እኔን እንደሚወደኝ አውቃለህ አይደል? እንዴት ነው ማላውቀው? አንተ ስለ እኔ መወደድ ያወቅህ እኔ እንዴት ነው አምላኬ እንደሚወደኝ የማላውቀው? ከዛ ደግሞ እረፍት ያለው ኢየሱስ ጋር ነው። እኔ መች ደከመኝ አልኩኝ እንዴ? እኔ መች ደከመኝ አልኩ ነው ወይ? ስራ ሄዶንም ስራ ልታስተውኝ ነው? አሃ፣ ኧረ ተውን በቃ በእናታችሁ። ሙስሊም customer ይምጣ። ምንድን ምንም አይልም። ማሻአላ ኦርቶዶክስ ነው የምትለው ማሻአላ ማሻአላ። እስቲ ከነሱ ተማሩ። ልባችሁን አትጥቡት።